ከ15 እስከ 30 ዓመታት ሌሎችን የምናደንቃቸውን ሰዎች ለመምሰል ስንጣጣር እናሳልፋለን።
Okay፣ ትንሽ ከባድ ነው ይኸኛው።
እየከበደ ይመጣል። ሶስተኛው ደግሞ ሀሳብ
የሆነ ተጨባጭ የሆነ ነገር ነው ስታጪው የሚገባሽ። ለምሳሌ ይህ ሰዓት እጄ ላይ አለ። ይሄን ሰዓት ስትወስጅብኝ ይታወቀኛል። ለምንድን ነው? እጄ ላይ ስላሰርኩት ነው። ተጨባጭ ነገር ቁስ ስለሆነ ነው። ነገር ግን ጊዜ እንደዚህ የምታስሪው ጉዳይ አይደለም። እንደዚህ በእጃችን የምንዳስሰው ስላልሆነ አይገባንም። ከእጃችን ላይ ሲሄድ ራሱ ህይወት ነው እያጣን ያለ። በቃ አሁን ጥበቡን እነግርሃለሁ ይለዋል። ጥበቡ ይሄ ነው፣ አንተ ያደረግከው ነገር ነው። ጥበቡ የምትፈልገው ነገር ላይ ብቻ ትኩረት ማድረግ ነው። ሌላ ነገሮችን እያየህ ከሄድክ ብዙ ነገሮች ከዛ ነገር እንቅፋት ያደርገዋል። ነገር ግን ያን ብቻ የምትፈልገውን በምታይበት ሰዓት ላይ ትቀጥላለህ ብሎ ይነግረዋልና ጊዜ እንደዚህ ነው። የምንፈልገውን ባወቅን ቀን በትክክል እንጠቀማታለን። የምንፈልገውን እያየን ካልሄድን፣ ያቀረንለትን ነገር እያየን ካልሄድን ግን የምናጣው ጉዳይ ነው። ለዛም ነው እኮ ብዙ ጊዜ ልደት የሚከበረው መቼ ላይ ነው? የትኞቹ እድሜ ላይ ነው ብለሽ ታስቢያለሽ?
እስከ 18 ነው።
ለምንድን ነው? የውጭ እድል አለ ሲባል ብዙ ሰው ምንድን ነው የሚያደርገው?
ይሞክራል።
በቃ እንዲህ ነው፣ ከአንዳንድ ነው እሺ የሚለው ይሄዳል። በልጅ አየዋለሁ ይላሉ ቤተሰቦች እና ብዙ ጊዜ ያጡትን ጊዜ አእምሯቸውን refresh ማድረጊያ መንገድ ናት ይቺ። ሰው በልጁ ሊያየው አይችልም። በልጁ የሚያየው ሌላ life ነው የሚያየው።
የራሱን ሰዓት ይዛል።
አዎ፣ የ Light Up Generation ሰዓት ነው።
እንዴት ነህ ጌች?
እግዚአብሔር ይመስገን ሰላም ነው።
ደህና ነን፣ እግዚአብሔር ይመስገን ዛሬ ስለምን ይዘን መጣን?
አለን። ዛሬ ስለ ጊዜና
ስለ ገንዘብ
ያው የምናወራበት ሰዓታችን የሚሆነው በደንብ እና በጥልቀት እናያለን። ስለ ጊዜም ስለ ገንዘብም ምን እንደሆነ፣ እንዴት ነው መጠቀም የምንችለውን እስከ መጨረሻው ይከታተሉ።
አንገብጋቢ ጉዳይ ነው።
በጣም።
እኛም ስናዘጋጀው በደንብ ያየነው በጥልቀት በስፋት ጊዜያችንንም ወስደን በደንብ የተዘጋጀንበት ነው። እዚህ በደንብ
ብዙ እየተከራከርንም ነበር።
አዎ። እስቲ አሁን ደግሞ
በጣም
ከገንዘብ እንጀምር፣ ከጊዜ እንጀምር?
ከገንዘብ ብንጀምር አሪፍ ነው። ብዙ ሰው ትኩረት የሚሰጠውና እንዲወራበት የሚፈልገው ሀሳብ ስለሆነ ስለሱ በደንብ እናወራና ቀጣይ እንሻገራለን።
እሺ፣ ስለዚህ ገንዘብ ምን ማለት ነው ጌች?
ገንዘብ መገበያያ ነው። ገንዘብ የምንፈልገው ነገር ወይም አገልግሎት ሊሆን ይችላል፣ ምርት ሊሆን ይችላል። እሱን የምንለዋወጥበት መንገድ ነው። እንደ አንድ መገልገያ እቃ የሚያገለግለን የእኛን ፍላጎትና ሌሎች ጋር ያለውን በእጃቸው ያለውን ነገር የምንቀያየርበት መቀያየሪያ መንገድ ነው ገንዘብ። በሁሉም ሀገር ላይ ተመሳሳይ ነው። ምርትንና አገልግሎትን ወይም ደግሞ service የምንለው product የምንለው ነገር የሚለዋወጡበት ነው። ሰዎች የትም ሀገር ላይ ሊሆኑ ይችላሉ። የብሩ አይነት ሊለዋወጥ ይችላል እንጂ ዶላር፣ ዩሮ ምናምን እያለን የየሀገሩ ገንዘብ ሊለያይ ይችላል፣ ብር ሊለያይ ይችላል እንጂ የገንዘብ definition ግን አብዛኛው ጋም ብዙዎቹም ጋር ተመሳሳይ የሆነ ሀሳብ ነው ያለው።
አዎ፣ ገንዘብ መገበያያ ነው ስንል በድሮ ጊዜ የምንገበያይበት መንገድ ነበረ። እንደ ኢትዮጵያ culture አቦሌ አይደል? በእሱ ነበር የምንገበያየው። ደግሞ ዘመን አመጣሽ ሆኖ ደግሞ ሁሉንም አንድ የሚያደርገን በዓለም ደረጃ ገንዘብ ተፈጥሮልናልና እንዳልከው በየሀገሩ ስሙ ይለያይ፣ ብር፣ ዶላር፣ ዩሮ እየተባለ ይለያይ እንጂ እቃችንን የምንሸጥበት ከዛን ደግሞ እቃ የምናገኝበት መንገድ እንደሆነ፣ ሌላው ደግሞ ገንዘብ ሊቆጠብ የሚችል manage መደረግ የሚችል ነገር ነው እና ብዙ ሰው save ያደርጋል እና save ያደርጋል፣ invest ያደርጋል እና ሊቆጠብና ሊያዝ ሊቀመጥ የሚችል ተቀምጦ ደግሞ ነገ ላይ እጠቀምበታለሁ ብሎ ሊባዛ የሚችል ነገር ነው እና ገንዘብ በባህሪው የሚሮጥ ምናምን ነገር አይደለም። ሊቀመጥ ይችላል፣ ሊቆጠብ ይችላል። ያንን ገንዘብ ዛሬ 1 ብር ካለኝ ከዛሬ 2 3 ወይ የሆነ ወር በኋላ ያ ብር ስንት ብር ይሆናል ብለን ሰርተን ደግሞ ልናባዛው የምንችል ነገር ነው።
ልክ ነው። ገንዘብ ሊጠፋም የሚችል ነገር ነው። ሊባዛ እንደሚችለው መጠን ልክው ደግሞ ሊጠፋ ሊበተን የሚችል ነገር ነው። እንዴት ነው የሚበተነው በምንልበት ሰዓት ብዙ ጊዜ ሰዎች ምንድነው ተመልሶ ለማይጠቅማቸው ነገር ተመልሶ generate አድርጎ አባዝቶ በማያመጣ ነገር ላይ invest በሚያደርጉበት ሰዓት ሊጠፋ ሊባክን የሚችል ነገር ነው። ለምሳሌ ልብስ የምንላቸው ነገሮች፣ ጫማ የምንላቸው ነገሮች አስፈላጊ ናቸው። ግን over በምናወጣበት ሰዓት ደግሞ ንብረት አይደለም። ገንዘብሽን ገዝተሽው ለምሳሌ ይሄን የሚያምረው ሸሚዝሽን ገዝተሽ ከዛ ደግመሽ መሸጥ ትችያለሽ። አሁን ካለው value የዛሬ ዓመት ብትሸጪው ይሄኛው ልብስ ስንት ይሆናል? ለምሳሌ 1000 ብር ገዝተሽው ቢሆን የዛሬ ዓመት ብትሸጪው የሚገዛሽ አለ?
የለም።
የለም። ቢኖርና እንኳን ብትሸጪው ስንት ይሆናል?
ይወርዳል፣ ከ1000 ብር።
ይወርዳል። ከነበረበት value ቀነሰ ማለት ነው። ገንዘብ እንደዚህ ነው። ካልተጠቀምንበት ወይም ደግሞ value ላለው ነገር ካላዋልነው ገንዘባችን የሚጠፋ የሚሸረሸር ነገር ነው። ደግሞ አሁን በምሳሌ አሁን እንዳነሳሁት ደግሞ ብናይ የሚባዛበትን መንገድ ደግሞ ማየት እንችላለን። ለምሳሌ አንድ ሰው ቤት ቢገዛ G+1 ሊሆን ይችላል፣ መሬት ሊገዛ ይችላል። የዛሬ ዓመት ስንት የሚሆን ይመስልሻል? 10 ሚሊዮን ብር ገዛውን በል የዛሬ ዓመት ስንት ሊሆን ይችላል? ዝም ብለሽ ገምች።
እጥፉ ይመስለኛል፣ 20 ሚሊዮን።
እጥፉ ሊሆን ይችላል። በደንብ አየሹ፣ ልዩነቱ ይሄ ነው። ገንዘብን አባዛ ነው በዚህ መልኩ ደግሞ value ደግሞ ያሳጣንበትና ያጣንበት መንገድ ደግሞ የልብሱ መንገድ ነው። እና ትኩረትም ጥንቃቄም ለምንፈልጋቸው ነገሮች ማዋል አስፈላጊ ነገር ነው። ገንዘብ እንዳነሳሽው ገንዘብ ከዚህ በፊት በሀገራችን የነበረው የምንጠቀምበት መንገድ ይለያያል። አሁን ላይም ይለያል። ያለው አሞሌ ጨው ነበረ የሚገበያዩበት መንገድ። ለምሳሌ ሰዎች እነሱ ጋር ያለ ነገር አለ፣ ያን እቃ ራሱ ይዘው ይሄዱና ይሰጣሉ። ከዛ ላይ የሚፈልጉትን ሌላ ደግሞ በምላሹ ሌላ እቃ ይሰጥ ነበር። እንደዚህ ነበር ገበያ የነበረው። እና ገንዘብ የምንለው ወረቀቱን አይደለም። ስለ ወረቀት እያወራን ሳይሆን ወይም ደግሞ paper ስለሆነው ነገር እያወራን ሳይሆን value ነው share የምንደራረግበት መንገድ ነው። አንቺ ጋር ያለውን service፣ አንቺ ጋር ያለውን product እኔ ጋር ካለው service እና እኔ ጋር ካለው product ጋር እየተቀያየረ ነው። ያ ነው ገንዘብ ብለን እንድናነሳ ያሰብነው ዛሬ ማሰብ።
እና ገንዘብ ደግሞ የብዙ ሰዎች ተስፋ ነው ብዬ አስባለሁ። እና
Okay፣ እንዴት ነው እንደዚህ ትቻልሽ?
አሁን ለምሳሌ ተማርን፣ ተመረቅን፣ ከዛ ምንድን ነው ገንዘብ ማግኘት። ከዛ ሰው እየተማረ የሆነ ስራ ይስራ፣ ምንድነው ገንዘብ ማግኘት። ስለዚህ ተስፋው ምንድን ነው? ገንዘብ ማግኘት። ስለዚህ የብዙ ሰዎች የምንመኘው ከዛን ደግሞ የምንጨነቅበት ይህ እኮ ቢኖረኝ፣ ይሄ ገንዘብ ቢኖረኝ ይሄን ገዝቼ ምናምን ብለን አይምሯችን ውስጥ በጣም የምናመዛዝነው የምናወዳደረው ነገር፣ ብር ቢኖረኝ እኮ እንትን ገዛለሁ ምናምን የምንለው፣ የምንመኘው፣ ተስፋ የምናደርገው፣ ከዛን የምንታገልበትም ነገር ነው። ሰው ለምን ስራ ይሰራል? ገንዘብ ለማግኘት ነው። እዚህ የምንታገልበት ሰው ጠዋት ተነስቶ ሰልፍ ተሰልፎ አይደል አውቶቡስ ጠብቆ ወደ ስራ ይሄዳል። ማታ ደግሞ በዛው ይመለሳል። ይህ የህይወት ጉዞ ቢሆንም የምንታገለው ለገንዘብ ነው ወይም ደግሞ ያንን ነገር ለማግኘት። እና ገንዘብ የብዙ ሰዎች ተስፋ ነው ብዬ ያሰብኩት ለዛ ነው።
ልክ ነሽ። ስለ ገንዘብ ስናነሳ ገንዘባችንን ምንድን ነው ሀሳብ ነው የሚበልጠው? እኛ ጋር ያለው ሀሳብ ነው የሚበልጠው ወይስ ገንዘብ ብቻውን ነው የሚበልጠው? አሁን ቅድም ስራ ላይ እንሄዳለን እያልሽ ነበረ። ስራ ላይ የምንሄድበት purpose ወይም አላማው ለገንዘብ ብቻ ነው ወይ ነው ማንሳት ያለብን ሀሳብ ከዚሁ ጋር ተያይዘው። እና ብዙ ጊዜ የህይወታችን ትርጉም በሌለበት ቦታ ላይ ስራችንን የምናሳልፍበት ጊዜ አለ፣ ለገንዘቡ ብቻ። አሁን ላነሳሽ ሀሳብ እና ይህንን ነገር እንዴት ነው balance መደረግ የሚችለው? ሰዎች ለገንዘብ ብቻ ሲሉ መስራት አለባቸው ወይስ ደግሞ ከህይወታቸው ዓላማ ጋር፣ ከህይወታቸው ራዕይ ጋር፣ ከሚፈልጉት ነገር ጋር አንጻር ነው መኖር ያለበት፣ ከህይወት ትርጉም አንጻር ነው መኖር ያለባቸው የሚለውን ሀሳብ እኔ
እውነታው አሁን ያለንበት ሰዎች ለራዕያቸው ነው እየኖሩ ያሉት ወይም ለሀሳባቸው ነው እየኖሩ ያሉት ወይም ደግሞ ገንዘብ ለማግኘት፣ የዕለት ጉርሻ ለመሙላት ወይም መሰረታዊ ፍላጎቶችን የምንላቸው ነገሮች ለማሟላት ነው እየተኖረ ያለው የሚለው ትልቅ ጥያቄ ነው። ከባድም ጥያቄ እንደ ሰው ቢለያይም መልሱ እና ግን ሰው መንቀሳቀስ ያለበት፣ የሰው ልጅ አብሶ ደግሞ ወጣት ብለን ስናወራ መጀመሪያ ከገንዘብ በፊት ማግኘት ያለበት ራዕዩ ነው። መጀመሪያ ላይ ወጣትነት ብለን ስናነሳ የትኛውም ነገር በፊት ራዕይ መቅደም አለበት እንዳልነው ሁሉ ሰው ራዕዩን ካገኘ ገንዘቡን ለምን እንደሚያውል ያውቃል። ቅድም እንዳልከው 10 ሚሊዮን ብር invest አደረገ ቤት ላይ፣ ከዛን የሚቀጥለው አመት ሸጦ እኮ በጣም ብዙ ነገር ሊያተርፍ ይችላል። ያተርፋልም። ደግሞ ልብስ ላይ፣ ካፌ ላይ፣ social media ላይ ብዙ ብዙ የምናጠፋባት መንገድ አለች ገንዘባችንን። ያንን ነገር ደግሞ ስናጠፋ ደግሞ እያባከን ነው ወይ እንትን እያልነው እና ስለዚህ ሰው ሀሳብ ሲኖር ነው ገንዘብ የሚኖረው ወይም ሰው ሲኖር ነው ገንዘብ የሚኖረው።
ልክ ነው።
እዚህ መጀመሪያ መቅደም ያለበትን ብናስቀድም ገንዘባችን ትርጉም ያለው ቦታ ላይ ይውላል ነው። ካልሆነ ደግሞ ገንዘብ አባካኞች ወይም አጥፊዎች፣ ከዛም በገንዘባችን የምንቆጭ ሰዎች እንሆናለን ማለት ነው።
አንድ ሰው ሲናገር በጣም የወደድኩት ነገር ስለ ገንዘብ፣ ገንዘብ ጭራ ነው፣ ማለትም ዋና ነገር አይደለም፣ አስፈላጊ ነው፣ ግን ዋና ነገር አይደለም፣ የሚከተል ነገር ነው። ለምሳሌ ፈረስ ገዝቶ አንድ ሰው ስለ ጭራው እንደማይጨነቅ ፈረሱ ነው ዋናው ነገር። ፈረሱ ሲከተል ፈረሱን የገዛ ሰው ጭራውን ያገኛል። ሰው አላማውን በህይወት ላይ የሚኖርበትን ነገር ካገኘ በኋላ፣ በውስጡ ያለውን አቅም ካገኘ፣ ሀሳብ፣ ጠንካራ ሀሳብ ካገኘ በኋላ ገንዘብ የሚከተል ነገር ነው፣ ጭራ ነው፣ ጊዜያዊ ነው። ለጊዜው ልናጣው እንችላለን፣ ለጊዜው ላናገኝ እንችላለን ባሰብነው ልክ። ነገር ግን ገንዘብ በጣም ተከታይ የሆነ ነገር ነው። አንድ ለራሴም ከተወሰነ ጊዜ በፊት ቃል የገባሁት ነገር ገንዘብ የኔ አንድ ሰራተኛ ነው ብዬ ነው ለራሴ ቃል የገባሁት። ለምፈልገው ሀሳብ፣ ለምፈልገው ራዕይ፣ ለሚታየኝ ህይወት የማውለው ነገር ነው፣ የምጠቀምበት እቃ ነው። እንደ እቃ ነው የምጠቀመው። ለምሳሌ መጥረጊያ ካለሽ ቤት ውስጥ ቤቱን ለመጥረግ እንደምትጠቀሚበት ገንዘብም እንደዚሁ ነው። ከሀሳብ በፊት ገንዘብ ቀድሞ ከመጣ ወደ አንቺ ያጠፋሻል። ከምትኖሪለት ነገር በፊት ከመጣልሽ ያጠፋሻል። ብዙ ሰዎች የሚሳሳቱት እዚህ ላይ ነው። ብዙ ሰዎች ሀሳብ የላቸውም። ሀብታም ከሆኑ በኋላ አይተሽ ከሆነ መጠጥ ቦታ ነው የሚያሳልፉት። ማይሆኑ አሉታዊ የሆኑ ቦታዎች ላይ የሚያሳልፉበት ምክንያት ለምንድን ነው? ሀሳብ ይጨርሳሉ። ከዛ በኋላ ገንዘቡን እስከሚያገኙ ድረስ ገንዘቡ እንደ ዓላማ ሆኖ ያገለግላቸው ነበር። እንደ ራዕይ፣ እንደ ሀሳብ፣ እንደ እቅድ ሆኖ ያገለግላቸው ነበር። ልክ ገንዘቡን ያገኙ ጊዜ ሀብታም ሆኖ ሲያቆሙ ሀሳብ ያቆማል። የሚኖሩለት የሚተጉለት ነገር እዛ ጋር ያበቃል። እና ማስቀደም ያለብን ነገር ማስቀደም ጥሩ ነው። እነዚህን እናስቀድም። ከዛ በኋላ ግን ሰራተኛ ነው ገንዘብ። አንቺ የምትፈልጊው ህይወት አይነት አለ፣ አንቺ የሚታይሽ ነገር አለ። ለሱ እንደ አንድ በድርጅት ውስጥ ተቀጥሮ እንደሚሰራ ሰው ሰራተኛ ነው ገንዘብ፣ ሌላ ምንም ነገር አይደለም። እና ከምንም ጋር ይሄ ብዙ ነገርን የምናጣበት፣ ማንነታችን እስክናጣ ድረስ የምንተጋለት ጉዳይ መሆን የለበትም። እኛ ስለምንቀድም ገንዘብ survive ማድረግ የሚችለው፣ ገንዘብ መቆየት የሚችለው በባህሪው ሰው ባለበት ነው፣ ሀሳብ ባለበት ነው። ከዛ ውጭ መኖር አይችልም። አቢጊያ እስካለች ድረስ ገንዘብ ይቆያል። አቢጊያ ጋር መጥቶ ለምትፈልጋቸው ነገሮች ይመነዘራል። አቢጊያ ከሌለሽ ምን ያደርጋል ያ ገንዘብ? ሚሊዮን ብር ቢኖር ቤት ውስጥ አንቺ ከሌለሽ ምን ያደርጋል? ወረቀት ነው። ደግሞ ሀሳብ በሌለበት ቦታ ላይ ቢውል ብለሽ አስቢ። ገንዘብ ሀሳብ በሌለበት
የራሱ ይጨንቃል።
በጣም የሚጨንቀው።
አዎ፣ የት ነው ሂጄ የማጠፋው?
ለዛ ነው ብዙ ሰዎች የሚጠፉበት በገንዘብ። እና ለሀሳብ ትኩረት እንስጥ፣ መጀመሪያ ላይ ለዓላማችን ለህይወታችን ትኩረት እንስጥ። ከዛ በኋላ የሆነ ጊዜ አለ፣ የሆነ ወቅት አለ፣ በቃኝ እስክትይ ድረስ ይመጣል። ምክንያቱም አንቺ ያስቀደምሽለት ዋና ነገር ስላለ ለሱ ደግሞ ግብአት ግዴታ ስለሆነ ለዛ ነገር ይዘጋጃል። እና እዚህ ላይ ማስቀደም ይኖርብናል። እንቀጥል ሀሳባችንን።
አዎ፣ ማለት አንዳንዴ የምንሮጥለትን ዓላማ ወይም የምንፈልገውን ነገር ማወቅ ራሱ በጣም ትልቅ ነገር ነው።
ያ ወሳኝ።
በጣም አሁን ወጣት አይደለን እንጠይቃለን። ሁሉም ሰው ውስጥ ያለ፣ ወጣት ውስጥ ያለ ሀሳብ ገንዘብ ነው እና ከዛስ ነው ያ ገንዘብ ከመጣ በኋላ አሁን እንዳልከው ከዛስ ብለን ስንጠይቅ ግን ወይ ለ brand ጫማ ነው ወይ ለሆነ ነገሮች ናቸው። አስፈላጊ አይደሉም ሳይሆን አስፈላጊ ናቸው። ግን ምን እናርግበት ልንማርበት ከሆነ በዛ እድሜያችን ምንነቃ ከሆነ ደግሞ ጠቃሚነቱ እየበረታ እየጎላ ይሄዳልና አንዳንዱ በጣም ለአንዳንዱ ገንዘብ ልክ እንዳልከው ተስፋው ከሆነ መጨረሻው ከሆነ በቃ ይህንን አግኝቼ ካለ በኋላ ካገኘ በኋላ ምንም የለውም። እዚህ በዚህ ብር ምን ላድርግ ሌላ ሌላ ነገሮችን ላድርግ ብሎ ራሱን ወደማይሆን ነገር ውስጥ ይከታልና
ህይወትን የሚያባክን ነገር ሆኖ ያገለግላል።
አዎ የሆነ ጥጋችን አይደለም፣ በጉዟችን ውስጥ አንድ ነገር ይዘን የምንሄድበት መንገድ ነው ብለን እናስባለን።
ልክ ነሽ። ለዛም ነው ሀሳብ ላይ ትኩረት እያደረገ የምናወራው። ደጋግመንም አሁን ከዚህ በፊትም በነበሩት ቪዲዮቻችን ላይ ስለ ዓላማ፣ ስለ ራዕይ እያነሳን የነበረበት ትኩረት ሰጥተን ስለ ወጣትነት እያነሳን የነበረበት ምክንያት እሱ ነው። ያን ነገር ሰው ካላስቀደመ ከዛ በፊት ገንዘብ ከመጣ በጣም አስቸጋሪ ነው። አሁን ላይ እንደውም የበዛው ስራ ምን ይመስልሻል? ከሚዲያ አንጻር
Online business።
Online business ለምንድን ነው የበዛው?
Short ነው፣ በአቋራጭ ትበለጽጋለህ።
Yeah፣ ለዛ ነው አሁን ሁሉም ሰው ኦንላይን ስራ መስራት አለበት ብዬ አላምንም በግሌ። ለምንድን ነው? ሰዎች ገንዘብ ላይ ብቻ ትኩረት እንዲያደርጉ ያደርጋል። ሁሉም የኦንላይን ስራ የሚሰራ ሰው ከሆነ ገንዘብ ነው የሚያገኘው እንጂ purpose ኡን አይደለም የሚኖረው፣ በዛ ውስጥ አላማውን አይደለም የሚኖረው። Social media ውን ለሚፈልገው ዓላማ ማዋል አንድ ጉዳይ ነው፣ በጣም ጠቃሚ ነው። ግን ሁሉም ሰው ምንድን ነው የ online business ሰራተኛ ሊሆን አይችልም። ወጣቶች በጣም ብዙ ሲጎርፉ ያለው አሁን በዚህ ጊዜ እና ኦንላይን ስራ ከተባለ ሁሉም ነው ጎርፎ የሚሄደው፣ ግን እንደዛ አይደለም። ሰዎች የሚፈልጉትን ይወቁ፣ ከዛ ለዛ ነገር እንትጋ፣ እንስራ፣ ገንዘብ የሚከተል ነው እንጂ ለማንወዳቸው ስራዎች ራሳችንን ጊዜያችንን መስጠት የለብንም። በኋላም ከጊዜ አንጻር ስለምናይ እና ይህን ይመስላል።
ገንዘብ ይህን ያክል ከቆየንበት በጣም ውድ ስለሆነ ስለ ጊዜ እናውራና ጊዜ ምንድን ነው እንበል።
ጊዜ የሚቀጥል ነገር ነው። እኛ ኖርንም አልኖርንም ይቀጥላል። ግን ምንድነው ተሰፍሮ ለሰው የሚሰጥ ነገር ነው። በጊዜ ውስጥ እንኖራለን እና ጊዜ ለአንድ ሰው የሚሰጠው ታላቅ ስጦታ ነው። እጅግ በጣም ውድ የሆነ የሚከፈልበት ዋጋ ስለሌለው እጅግ በጣም ውድነቱ አይገባ ነው። ስለ አየር ስናነሳ ስለ ዋጋ በዋጋ ስለማንተምናቸው ነገሮች ስናስብ ለዚህ ነው እጅግ በጣም ውድ ስለሆኑ ዋጋ የላቸው። 100 ብር አትባይ፣ 200 አትባይም በደቂቃ። ለምንድን ነው? እጅግ በጣም ውድ ስለሆኑ ፈጣሪ በነፃ ሰጠን እንጂ ቀላልና ርካሽ ስለሆኑ አይደለም። እና ጊዜም እንደዚህ ነው። እጅግ በጣም ውድ የሆነ ነው፣ ስጦታ ነው፣ የተሰጠን ነው፣ ኃላፊነትም ያለበት ጉዳይ ነው። ጊዜ ሲሰጠው ለአንድ ሰው ኃላፊነት ጭምር ነው እየተሰጠው ያለው። በዛ ጊዜ ውስጥ ምን አደረግክ የሚባልበት ኃላፊነት ውስጥ እየገባ ነው እና ጊዜ ለሰው ልጆች የተሰጠ ዋጋ ያለው ውድ የሆነ ስጦታ ነው።
በጣም ጥሩ ነው። ጊዜ ደግሞ በጣም ብዙ የሚመስል ወይም ገና የሚመስል አሁን ጠዋት 12 ሰዓት ላይ አሁን ያለንበት ሰዓት በጣም ሩቅ ነው የሚመስለን። ነገም ቢሆን ነገ ሰኞ ምናምን እንላለን፣ ገና ነው የምን በጣም ብዙ የሚመስል ልክ እንደ አሸዋ በጣም ብዙ የሚመስል ግን ያልሆነ በጣም ውድ ነገር ነው። ቅድም እንዳልከው አየርን አሁን እንግዛ ብንል በምን ከዛ ጊዜ እንግዛ፣ ሰዓት ልንገዛ እንችላለን። የእጅ ሰዓት፣ የግድግዳ ሰዓት ምናምን እና በምን እንገዛዋለን? በምን አይነት ብር፣ በምን አይነት ገንዘብ? እና በጣም ውድ የሆነ ነገር ደግሞ ከገንዘብም በላይ የሆነ ነገር እና በነፃ የተሰጠን ከፈጣሪ ዘንድ በነፃ የተሰጠን ልንገዛውም ስለማንችለው በነፃ የተሰጠን እና
በደንብ
የሚሄድ ነው። ጊዜ ማይጠብቅ ነው።
ጊዜ ባህሪ ማይጠብቅ ነው።
በጣም።
ለምሳሌ 12 ሰዓት እንገናኝ ተብሎ እኔ ካልተገኘሁበት ይሄዳል። 12 ሰዓት ከ5 ብሎ ይሄዳል።
ልክ ነው።
እኔ እንጂ ያልተገኘሁበት ሰዓቱ እየሄደ ነው።
ልክ ነው።
እና የሆነ ቆይ 12 ሰዓት ስላለች ልጠብቃት 12 ሰዓት ላይ ብሎ አይቆምም። ሰው አይደለም፣ ጊዜ የሚሄድ ነገር ነው እና የማይጠብቅ ልንተካው ማንችለው፣ እስቲ ሁላችንም እንመለስ ብለን 6 ሰዓትን አሁን ልንመልሳት መቼም ነው ማንችለው።
ተስማምተን እጅ አውጥተን ምናምን በብዛት ሆነ።
አዎ፣ እስቲ እንጎትታት ምናምን አንችልም። በቃ ልንተካው አንችልም። አሁን ለምሳሌ ሰኞ አለ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ። ሰኞ ሲመጣ የባለፈው ሰኞ ነው እንደ የመጣው?
በፍጹም።
አይደለም፣ ሌላ ሰኞ ነው የመጣው። ቀን ሲመጣልን ሌላ ቀኖች ነው የመጡልን፣ አዲስ የሆኑ ቀኖች ነው የመጡልን እንጂ ስማቸው ተመሳሳይ እንጂ አዲስ ቀን አዲስ የሆነ ነገር ነው የተሰጠንና ልንተካው ማንችል፣ ልንመልሰው ማንችል ውድ የሆነ ስጦታችን።
አንዱ እኮ የ Light Up Generation ላይ የ planner book ኡም ላይ ያለው እንደ title ወይም ደግሞ እንደ quote ያስቀመጥነው ነገር ለዛ ነው። የሚደገም ቀን የለኝም የሚል ሀሳብ አለና እሱ ላይ ልናነሳ ያሰብነው ሀሳብ እሱ ነው። ሰው የሚደገም ቀን የለውም። ገና ነህ ስለተባለ ጊዜው ገና አይሆንለትም። ቤተሰቦች ተሰብስበው እድሜ ገና ነው ስላሉት አንድ ሰው ገና ሊሆን አይችልም እና የሚደገም ቀን የለውም። እያንዳንዱ ቀን የሚሰራበት ለምንፈልጋቸው ነገሮች በጣም ዋጋ ላለው ነገር invest የምናደርገው ነገር ነው እንጂ እንትን አይደለም። ምንድነው የሚደገምና የሚደጋገም ቀን አይደለም። እና ሌላው ስለ ዋጋው ነው። የጊዜው ዋጋ በትንሹም እኛ በሚገባን ቋንቋ ለመረዳት ያክል የተሰጡ አባባሎች አሉና የአንድ ሚሊ ዋጋ ለማወቅ፣ የሰከንድ ዋጋ ለማወቅ ከፈለግ ሯጭን ጠይቀው፣ የተሸነፈን ሯጭ ጠይቀው ብሎ ያነሳሉና የተሸነፈ ሯጭ በምን ያህል ሰከንድ ውስጥ ለውጥ እንደመጣበት ያውቃል። አይተሻቸው ከሆነ እንደው ብዙ ጊዜ እጃቸው ላይ ሰዓት አለ እና ልክ ሲገቡ የሚያደርጉት ምንድን ነው? Off ነው የሚያደርጓት። እና ለምንድን ነው? ሌላ ቀን ላይ በምን ያህል ሰከንድ እንደተሸነፈ አይቶ ይሰራበታል። Training ኡን ሲያደርግ ከዛ ሰዓት አንጻር ይንቀሳቀሳል። እና እንደዚህ አይነት አባባሎች በጣም በሚገባ መልኩ የጊዜን ዋጋ ከፍ ያደርጉታል፣ እንድንረዳው ያደርጉታል። እና ሌሎች ሀሳቦች አሉ መሰለኝ።
አዎ።
የተወሰኑ እናንሳ።
የ1 ደቂቃ ዋጋ ለማወቅ ከፈለግ አውቶቢስ ለትንሽ ያመለጠውን ሰው ጠይቀው ይላል። ደግሞ ኢትዮጵያዊ ስለሆን በጣም ይገባል።
አውቶቢስ ብዙ ጊዜ ያመልጠኛል።
አዎ፣ እና በጣም ይገባናል። እና ለትንሽ እኮ ነው ምናምን፣ የ1 ደቂቃ ዋጋ እኮ ነው። አውቶቢሱ ከ2 ደቂቃ ሄዶ እኮ ይሆናል። እኛ ከ3 ደቂቃ፣ ከዛ ከ3 ደቂቃ ተገኝቶ ያ ሰውዬ እና ከ2 ደቂቃ ተገኝቶ ያ ሰውዬ ደርሷል ቦታው። ይሄ ግን እዚሁ ነው። ሌላ አውቶቡስ እየጠበቀ ነው። አውቶቡስ ደግሞ
ላይመጣ ይችላል። ከሆነ ሰዓት በኋላ ላይመጡ ይችላል።
ስለዚህ የደቂቃን ዋጋ ልክ አውቶቡስ የሚጠብቅን ሰው ያመለጠውን ጠብቆ ሰው አርፍዶ መጥቶ ያመለጠውን ሰው መጠየቅ እና ስሜቱን መረዳት አለብን።
ያ ምን ያህል ውድ እንደሆነ ይነግርሻል። ወደ ከንዴት ጋር
ለአንድ ደቂቃ እኮ ነው ምናምን።
ትንሽ ቀደም ይመጣ ይላል። Yeah፣ ልክ ነው።
በጣም የሚበሳጭም ይመስለኛል። እኛም ተበሳጭተን እናውቃለን። ለትንሽ እኮ ነው፣ ምን ወይ እዛ ጋር ባልቆም ኖሮ ምናምን ብለን እናውቃለን።
ያን ሰውዬ ሰላም ባልለው
ብዙ ልንል እንችላለን እና ደቂቃ ይህን ያክል ትርጉም እንዳላት ባመለጡ ነገሮች እንላለን። ያለበት ሰምቼ ብሆን በ1 ደቂቃ ውስጥ አስተማሪው አሁን ለ1 ደቂቃ ፈተና እንደዚህ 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 ይመጣል ብሎ እኛ ሌላ ሀሳብ ውስጥ ሆነን ካለፈ ያቺ ፈተና በቃ በጣም ብዙ ነገራችንን እንትን ትሆናለች እና የደቂቃን ዋጋ ያሳየናል እንደዚህ አይነት አባባሎች።
በጣም ልክ ነው። ለምንድን ነው ይሄን እያነሳን ያለ ነው? ያው ብዙ ጊዜ ሰዎች ስንሆን የሚገባን ነገር አንዳንዱ ነገር ከተግባር አንጻር የማይገባን ነገሮች ብዙ አሉ። ለምሳሌ ጊዜን እየኖርንበት ስለሆነ ያን ያህል value ላይገባን ይችላል፣ እያጣ ነው ስለማይመስለን። እና የሆነ ተጨባጭ የሆነ ነገር ነው ስታጪው የሚገባሽ። ለምሳሌ ይህ ሰዓት እጄ ላይ አለ። ይሄን ሰዓት ስትወስጂብኝ ይታወቀኛል። ለምንድን ነው? እጄ ላይ ስላሰርኩት ነው። ተጨባጭ ነገር ቁስ ስለሆነ ነው። ነገር ግን ጊዜ እንደዚህ የምታስሪው ጉዳይ አይደለም። እንደዚህ በእጃችን የምንዳስሰው ስላልሆነ አይገባንም። ከእጃችን ላይ ሲሄድ ራሱ ህይወት ነው እያጣን ያለ ነው። በዛ ውስጥ ጊዜ ብቻ አይደለም፣ ህይወት ነው lose የምናደርገው። ጊዜው ይቀጥላል።
እድሜያችንን ስናከብር ነው ትዝ የሚል።
Yeah፣ እንዲህ እዚህ ደርሻለሁ ነው። ለዛም ነው እኮ ብዙ ጊዜ ልደት የሚከበረው መቼ ላይ ነው? የትኞቹ እድሜ ላይ ነው ብለሽ ታስቢያለሽ?
እስከ 18 ነው።
ለምንድን ነው?
ከዛ በኋላ እየከበደ ይመጣል።
ማስታወስ አንፈልግም ጭራሽ። ያጣናቸው ነገሮች ብዙ ስላሉ ማስታወስ አንፈልግም። ማስታወስ የምንፈልገው እስከ 18 ዓመት ያለውን ጊዜ ነው። እስከ 20 ዓመት ያለውን ጊዜ ነው። በጣም ከገፋ እስከ 25 ያለውን ጊዜ ነው ሞቅ ባለ ድግስ የምናከብረው። ከዛ በኋላ ያለውን ጊዜ አናከብረው። ብዙ ጊዜ አይተሽ እኮ እኔም አላቅ አክብሬ አላውቅም። 18 ስላለፈ ነው መሰለኝ አቁም ያለው ማክበርና ጊዜ እንደዚህ ነው። ስናጣው ነው የሚታወቀን። ሲሄድ ነው የምንቆጨው፣ ከእጃችን ላይ ስናጣው ነው። እና ሌላም አንድ አባባል አለና በጣም እንደውም አይንስታይን ይመስለኛል ያነሳዋል ብዙ ጊዜ፣ ስለ ፍቅረኛሞች ያነሳና አንድ ሰው ከፍቅረኛው ጋር ብዙ ሰዓት ቢያሳልፍና ከአስተማሪው ጋር ከሚጠላው subject አስተማሪ ጋር ጊዜውን ቢያሳልፍ የትኛው ጊዜ ላይ ነው በጣም ብዙ የሚመስለው ብሎ ይጠይቃል። ለምሳሌ አንድ ደቂቃ ከዚህ አስተማሪ ጋር ከማሳለፍ እና አንድ ሰዓት ከዛች ፍቅረኛው ጋር ወይም ከሚወዳት ሚስቱ ጋር ከሚያሳልፍ የትኛው ሩቅ ይሆንበታል?
ሩቁማ አንድ ደቂቃ ነው የሚሆንበት።
አንድ ደቂቃ ነው የሚሆንበት። ለምንድን ነው? በሰዓት እኮ ስናየው የበዛው የቱ ነው? አንድ ሰዓቱ ነው። ግን ከሚወደው አንጻር ደግሞ ስናይ የሰከንዱ ነው የሚበዛበት። እና ጊዜን በተወሰነ በከፊል ማየት የምንችልበት ምንድነው? የምንወደውን ሰው በምንጠብቅበት ጊዜ የጊዜ value በጣም ይገባናል። ሰከንዱ ረጅም ይሆንብናል። አስሬ ነው የምናየው ምናምን። እና ጊዜ ልክ እንደዚህ እንደምንወደው ሰው፣ በጣም በጉጉት እንደምንጠብቀው ሰው ልናየው ይገባል። እያንዳንዷ ደቂቃ ስትሄድ፣ ሰው ሲሄድ እንደምንቆጨው፣ ባሱ ሲሄድ እንደምንቆጨው ሁሉ ጊዜ ሄደ ብለን ልንቆጭ ይገባናል።
እና የአንድ ወርን ዋጋ ለማወቅ ይላል ከ9 ወር አይደለም የሴት ልጅ እርግዝና የእናት እና ከአንድ ወር በፊት የተወለደ ልጅ ወይም እናትን ጠይቁ ይላል። እና ምን አይነት የጤና ቀውስ እንደሚያጋጥማቸው እና ካለወሩ የተወለደ ልጅ ብትጠይቀው ወይም ደግሞ እንደ ጤነኛ ልጅ አይሆንም። ከብዙ ነገር ውስጥ መካከል normal ከብዙ ቆይታ በኋላ normal ሊሆን ይችላል። እና ሴቷን ጠይቋት ያለ ጊዜዋ የወለደችው እና ይላልና ወራት እንደዚህ ናቸው፣ ጊዜ እንደዚህ ነው፣ ደቂቃ እንደዚህ ነው። ከዛ አንዳንድ ሰዎች እኮ ማለት አሁን ለምሳሌ ሰዎች ህይወታቸው ሲያልፍ ምናምን ምን አለበት በሰማኋቸው ኖሮ ምናምን ብለን አናውቅም። እና እንትን ይለናል፣ ይቆጨናል እና ስማኝ ምናምን ሲል ኖሮ እውነት ከዛን ግን ሊያልፍ ሲሉ ይቆጩናል። ምን አለበት በሰማሁት፣ ምን አለበት በታዘዝኩት ኖሮ ባሳየሁት ምናምን ምናምን እንላልና ጊዜ ምን ያክል ውድ እንደሆነ እና
Yeah፣ በጣም የጊዜ ዋጋ በጣም አጉልተን እንድናይ የሚያደርገን ምሳሌ ነው። ሌላው ስለ ጊዜ በምናስብበት ሁኔታ ላይ ጊዜ invest የሚደረግ ነገር ነው። Invest የሚደረገው እንዴት ነው? ገንዘባችንን ቅድም እንዳነሳነው invest ስናደርገው ይዞ አባዝቶ የሚመጣው ነገር ላይ ስናስቀምጠው ልክ ተባዝቶ እንደሚመጣልን ሁሉ ጊዜም በትኩረት invest ልናደርገው የሚገባ ጉዳይ ነው። የት ነው ጊዜን ማጠፋው? ብዙ ጊዜ የምናጠፋቸው ጓደኞቻችን ላይ ነው። ለዛውም ጓደኞቻችን ከቀልድ ውጭ ምንም ለማያወሩ፣ ነገ ናና ዋጋ ክፈልልኝ ብንለው ዋጋ ለማይከፍል እያዋልን ከሆነ፣ በቀልድ በጨዋታ ይሄ ደግመን ነገ ላይ invest እያደረግን በማይሰማን ነገር ላይ በምንቆይበት ጊዜ ጊዜያችንን lose እያደረግን ነው። ጊዜ የሚታጣ ነገር ነው እያልን ያወራነው ለዛ ነው። ስለዚህ ጊዜ ሊባዛ የሚችል ነገር ነው። Invest በማድረግ በትክክለኛው ቦታ ላይ በትክክለኛው መሬት ላይ በመዝራት የበዙ ውጤቶችን የበዙ ፍሬዎችን ማምጣት የምንችልበት መንገድ አለ። እንዴት ይመስልሻል? ጊዜያችንን invest አድርገን ብዙ ውጤት የምናገኝበት መንገድ አንድ ምን ታስቢያለሽ?
ጊዜን ሰው ራዕይ ሊኖረው ያስፈልጋል። መጀመሪያ እና አንድ ግብአት ነው። ጊዜን በአግባቡ መጠቀም አንድ ግብአት ነው እና ሰው በእቅድ መመራት ሲጀምር ነው በጣም life ማስተካከል የሚችለው ብዬ አስባለሁ። አሁን ጥናቶች ምናምን የሚሉትን በኋላ ላይ እናነሳለን እና በጣም ነው የተራራቅነው። አንድ ሰው ራዕይ ኖሮት፣ የሆነ ነገር ራዕይ አላማ ኖሮት 5 ሰዓት social media ላይ፣ 6 ሰዓት፣ 7 ሰዓት እያጠፋ ከሆነ ይህ ልጅ ምንድን ነው የሚሆነው?
Invest እያደረገ ነው፣ እያጣ ነው።
አዎ፣ እና በጣም ብዙ ነገራችንን እያጣን እንመጣለን። እና አንዱ መንገድ እቅድ ሊኖረው ያስፈልጋል። ጊዜ ይመራል። ምክንያቱም የሰው ልጅ የተገደበ ነው በጊዜ ውስጥ የተገደበ ነው። ልጅነት ነበረ፣ ወጣትነት አለ፣ ጎልማሳነት እያለ ይሄዳል እና ከዛ ሞት የሚባል ነገር አለ፣ ልንረሳው ማንችል፣ እርጅና የሚባል ነገር አለ፣ ልንረሳቸው ማንችላቸው፣ ልንተዋቸው እና
ብንተዋቸው
ቆይ ምናምን ልንላቸው ማንችላቸው። ስለዚህ እንደ ሰው ልደቱን እያከበረ ከሆነ እየተጨመረልኝ ነው ተቀነሰልኝ ነው ማለት ያለበት። ማለት እየተቀነሰ ነው። 75 ዓመት እኔ ብችል ወይ የተወሰነልኝ እሱ እድሜ ቢሆን እያደኩ እየመጣው ወደ ሞቴም እየቀረብኩ ነው እና ሰው በጊዜ የተገደበ ፍጡር ነው። ስለዚህ አንዱ በእቅድ ካልመራ ነው ይሄዳል። ወጣትነት ልጅነት እንዳለፈው ወጣትነት ያልፋል። ወጣትነት እንዳለፈው ወይኔ ምን ሰርቼ ነው ምናምን ብለን ደግሞ ጎልማሳነታችን ላይ ስንቆጭ ዘመናችን እናስበላለን፣ እንበለዋለን ራሳችን እና
Yeah, teenage የሆንባቸው እድሜዎች እንኳን እኛ አሁን ወጣት ስለሆነ በትንሹ መረዳት እንችላለን። Teenage የሆንኩበት እድሜ በጣም ነው የሚናፍቀኝ። አሁን ምን አለ ትንሽ ወደኋላ አንድ 5 ዓመት እንኳን ወደኋላ ብሄድ እላለሁኝ እና ገና ነህ ነው የሚሉኝ እኮ ሰዎች። ቅድም ያነሳነው እሱ ገና ነህ ነው የሚሉኝ ሰዎች። ግን ገና አይደለም። ገና የሚባለው አንድ ነገር ከምንፈልገው አንጻር ነው፣ መሆን ከምናስበው አንጻር ነው እንጂ ከጊዜው ብቻ አንጻር አይደለም። እድሜ 18 ስለሆነ፣ ለምሳሌ 18 ስለሆነ ገና ነኝ ልባል አልችልም። 10 ዓመቴ ስለሆነ ገና ነህ ልባል አልችልም። የተፈጠርኩበት ጉዳይ ገና ነው ያስብላል። ከተወለድኩበት ቀን ጀምሮ ጊዜ መቁጠር ጀምሯል። ቅድም እያልሽ እንደነበረው እየቀነሰ እንጂ እየጨመረ አይደለም የሚሄደው። እኛንን እየደመርን የምንሄደው እንጂ life ኣችን እየቀነሰ ነው እየሄደ ያለው እና ከዚህ ሀሳብ ጋርም በደንብ ማንሳት እንችላለን ሌሎችን።
አዎ፣ ማለት ማህበረሰባችን ገና ነህ ብቻ ሳይሆን ደግሞ ደርሰሃል፣ ገና ነህ ገና ነህ ብሎ ሲደርስ ደግሞ ደርሰሃል ይላል፣ ያፋጥንሃል። እና ቅድሚያ የምትሰጠውን ነገር ማህበረሰቡ ቅድሚያ አይሰጠውም። ጊዜያችን እንደዛ ነው። ቅድሚያ የምንሰጣቸው ነገሮች አሉ። አጣዳፊ የምንላቸው ደግሞ በስንፍና የምናደርጋቸው ነገሮች ደግሞ እየኖርንበት ልማድ ሆኖብን ደግሞ ገብቶን የምንኖረው ህይወት።
Majority ውም አብሮ ስለሚያግዝሽ ደግሞ ትኩረት የሚመስጠት
ገና አይደለ እንዲህ ምናምን አሁን እንደዚህ አድርግ ምናምን ብሎ ራሱ በሰራልህ circle ውስጥ እንድትኖር ያደርጋል። እና ደርሰሃልም ብሎ ደግሞ እንዲህ ምን ነው ምናምን ብለው አሁን ለምሳሌ ሰው አላማው በሆነ እድሜ ወይም 27 በ28 ዓመት ወይ ማግባት ከሆነ ሰዎች ወይ ጓደኞቹ ያንን ነገር ካደረጉ ማህበረሰቡ፣ ቤተሰቡ ምን ይላል? አግባ፣ አግቢ የሚለው ነገር ይመጣል። እና ገና ነህ ብሎ ብሎ አሁን ደግሞ ደርሰሃል ብሎ ሊያፋጥን ይፈልጋል። እና ከዓላማ ውጪ እንድትኖር ነው የሚያደርግ። ወይም አንተ ካቀድከው ውጪ ገና ነህ የሚሉ በራሳቸው እይታ ነው፣ ደርሰሃል የሚሉ በራሳቸው እይታ ነው።
የምር ግን ደርሻለሁ ወይ፣ የምር ገና ነኝ ወይ ብሎ መጠየቅ ያለበት ራሱ ሰውየው ነው ብዬ አስባለሁ።
ለዚህ ደግሞ የሚፈልገውን ሰው ማወቅ በጣም ወሳኝ ነገር ነው። ሰው የሚፈልገውን ካላወቀ እንደዛ ነው የሚሆነው። ገና ነህ ሲሉት ገና ይሆናል። ዘና ብሎ ሲጫወት ሲዝናና ይውላል።
የሆነ ጊዜ ይነቃል ደግሞ።
ከዛ ደግሞ መተው ደረሰ እኮ ጊዜ፣ ምን ነው ቆመ ልቀር ነው፣ ቆመሽ ልቀሪ ነው ሲሉሽ ደግሞ ይሄ በርበሬ መጣ አይነት፣ ሰርግ መጣ፣ ያ ከዛ በርበሬ ቀንጥስ አይነት ነው የሚሆነው። እና time ኣችንን በአግባቡ ለመጠቀም የምንፈልገውን ነገር ማወቅ በግልጽ መሆን ጥሩ ነው። የምንፈልገውን ስናውቅ ከዛ ከምንፈልገው አንጻር እንሮጣለን እና እድሜና ጊዜ ሊለካ የሚገባው ነገር ከምንፈልገው አንጻር ነው፣ ከሰዎች አባባል አንጻር አይደለም። ሰዎች ገና ነን ስላሉ ገና አይሆንም፣ ደግሞ ደርሷል ስላሉሽ ደግሞ ደርሷል ማለት አይደለም።
ስለዚህ አሁን ትክክለኛው ጊዜው ለምንድን ነው ብለን መጠየቅ አለብን። ትክክለኛው ጊዜ ለትምህርት ነው ወይ? ትክክለኛው ጊዜ ከቤተሰብ ጋር ጥሩ ግንኙነት ማሳለፍ ነው ወይ? በኋላ ላይ ዘመናችን ማለት የወጣትነት ጊዜ ነው ብለናል። ጊዜ ነው፣ ወጣትነት ራሱ ጊዜ ነው። ከልጅነት ወደ ጎልማሳነት የምንሸጋገርበት ጊዜ ነው። ያቺ ጊዜ ናት። ከልጅነት ወጥተን ወጣት ሳንሆን ጎልማሳነት ጋር ደርሰን ወጣትነቴ ላይ ምን እያደረኩ ነው ብለን እንዳንቆጭ ጊዜያችን የትኛው ነው ትክክል፣ ምን ላድርግ በዚህ ጊዜ፣ ምን እንደሚያስፈልገኝ፣ የሚያስፈልገኝ ነገር የምር ቅድሚያ የሚሰጠው ነገር ነው ወይም ደግሞ ሰዎች ስላደረጉት ነው፣ ጓደኞቻችን ስላደረጉት ነው ያን ነገር ማደርገው ብለን ራሳችንን በደንብ መጠየቅ አለብን ብዬ አስባለሁ። ወጣቶችም ይህን ጥያቄ ቢጠይቁ ጥሩ ነው። የምናደርገው ነገሮች እንማራለን፣ እንሰራለን፣ ከዛ ቀጥታ ከዓላማችን ጋር ይገናኛል ወይ፣ ወደ ዓላማችን አንድ step ይወስደናል ወይ? ካልሆነ አሁን ረጅም ዓመት መንግስት መስሪያ ቤት የሰሩ ሰዎች አሉ። ማለት ያ መስሪያ ቤት እኮ አድርጎ ምናምን ሌላ direction ውስጥ ምናምን ገብቷል። ግን ሰዎቹ በዛው ደሞዝ ትንሽ ጨምሮላቸው ግን ዘመናቸውን ሁሉ የእድሜ ልካቸውን እዛ ውስጥ ነውና አትርፈዋል ወይ ለራሳቸው ይመልሱ ጥያቄው። ስለዚህ ምን እያደረግን ነው? አቅማችንን እያወጣን ነው ወይ አቅማችንን እየደበቅን ነው? እንደዚህ አይነት ነገሮች ስንቆይና የሆኑ ነገሮች ስንቆይ ራሳችንን እየገደልን ነው ወይ ራሳችንን እያነሳ ነው? እዚህ መጠየቅ አለብን ብዬ አስባለሁ።
ለዛ ነው ጊዜን አስቀድመን እያየን ያለ ነው። መጀመሪያ ላይ ገንዘብን አንስተናል። ጊዜ ይበልጣል ወይስ ገንዘብ ብለን እንድናነሳ የሚያደርገን ለዚህ ነው። ሰዎች ስራ ቦታ ላይ ሆነው ብዙ ገንዘብ ስላገኙ ስኬታማ ናቸው ማለት አንችልም። ምክንያቱም በትክክለኛው የህይወት ዓላማቸውና ጥሪያቸው ላይ ሆነው የሚፈልጉትን ነገር እየኖሩ ካልሆነ ገንዘብ ቢኖረው ገንዘብ እንኳን እያገኙ ቢሆንም ትክክለኛውን ጊዜያቸውን እየተጠቀሙ ነው ብለን አንጠራም። ምክንያቱም ጊዜ የተሰጠው ለሆነ ዓላማ ነው። ለመጣንበት ዓላማ የተሰጠን ትልቅ ውድ የሆነ ስጦታ ነው። ስለዚህ ጊዜን በጣም ትኩረት አድርገንና ከስራ ጋር አንጻር ደግሞ በምናይበት ሰዓት ላይ የምንወደውን ስራ እየሰራን እስከሆነ ድረስ፣ ትክክለኛውን ዓላማችንን እየኖርንበት እስከሆነ ድረስ ጊዜ በትክክለኛው መንገድ እየሄድንበት እየተጠቀምን ነው ማለት እንችላለን። ጊዜ ሌላው እድል ነው። ጊዜ የተሰጠ ነገር ነው፣ ኃላፊነት ያለው ነገር ነው። እድል ነው የምንልበት ምክንያት ደግሞ ምንድነው? ቅድም ዋጋ የለውም እንደዚህ ዋጋ ብለን ሄደን ገዝተን የምንመጣው ነገር አይደለም። ለዛ ነው እድል ያስባለው። እድል ማለት ከኛ ጥረት ውጭ የሆነ ነገር ነው። ያላሰብነው፣ ያልጠበቅነው፣ ያልተዘጋጀንበት፣ ያልጠየቅነው ጉዳይ ነው እድል። እድል ብለን የምንጠራው እንደሱ አይነት ነገር ነው። ስለዚህ ጊዜ እድል ነው የምንለው ያ ነው። ጊዜያችንን ደግሞ በአግባቡ ስንጠቀም ያን እድል በአግባቡ እየተጠቀምን ነው ማለት ነው። ይህን ይመስላል ያለው።
እንደዚህ ካየን እስቲ ሰዎች ደግሞ ጊዜያቸውን በምን ያጠፋሉ የሚለውን እንይ።
አዎ፣ ብዙ ጊዜ የሚያጠፉት ሰዎች በምንድን ነው ለሚለው አንዱ እና ረጅም ከሚይዘውን መጀመር እንችላለን። አንዱ ረጅም ሰዓት የሚወስድብን ነገር ቢኖር እንቅልፍ ነው። በእንቅልፍ ነው ብዙ ሰዓት ሰዎች የሚያሳልፉት።
የትም ሀገር ላይ ብንሄድ አብዛኛውን ጊዜ ሰዎች ለእንቅልፍ ጊዜ እንሰጣለን እና ከእንቅልፍ አንጻር ማየት እንችላለን። አንዱ የጊዜ የሚወስድብን ነገር።
አዎ፣ እንደ ሁላችንም 24 ሰዓት አለ። እና ከ24 ሰዓታችን ውስጥ 8 ሰዓት የምናጠፋው እንዳልከው በእንቅልፍ ነው። ረጅሙን ሰዓት በማረፍ ነው የምናሳልፈው ማለት ነው። እና በዛው ልክ ደግሞ ለስራ እና ለትምህርት የምናውለው ጊዜ በቀን ውስጥ 8 ሰዓት ነው average የሚሰራው፣ 8 ሰዓት ነው። እንደ ኢትዮጵያውያን 8 ሰዓት ለትምህርታችን ወይ ለስራችን እናጠፋለን።
ለጤና እና ደግሞ ለራሳችን ጊዜ የምንሰጠው አንደኛው ሰፊውን ሰዓት የሚይዘው ጤናችንን በምንጠብቅበት ጊዜ ብዙን ሰዓት እንሰጣለን። ለምሳሌ ሰዎች ስፖርት ሲሰሩ ጊዜ ይሰጣሉ። ደግሞ ንጽህናቸውን በሚጠብቁበት ጊዜ ላይ ጊዜ ይሰጣሉ። ይሄም አንዱ ጊዜ የሚወስድብን ነገሮች ናቸው።
በጣም ጊዜያችንን የምናባከንበት፣ እንደ ወጣት ደግሞ በጣም ጊዜያችንን እያባከንበት ያለ እውነታ ደግሞ social media ነው እና ከእንቅልፍ እኩል ሊሆን ትንሽ ነው የቀረ። ረጅም ሰዓት ስልካችንን አውጥተን ማየት እንችላለን። ስንት ሰዓት በ social media እየተጠቀምን እንደሆነ ራሳችንን እንመዝናለን። የምራችን ላይ እንደዛ invest አድርገናል ወይ? ራሳችንን ጠይቅ። ራሴ ልጠይቅ፣ ራሳችሁን ጠይቁ። ምን ያክል ለምንወዳቸው ነገሮች እየኖርን ነው ወይም ለተፈጠርንበት ነገር እየኖርን ነው? ለስራ ከሆነ እኮ social media ራሱ እንደ ስራ ጥሩ ነው። ግን የሰዎችን እንቅስቃሴ ማየት፣ መከታተል ምናምን ምናምን ከሆነ፣ ጥቅም ለሌለው ነገር ከሆነ፣ ደግሞ ባለፈው ሳምንትም እንዳየን ንስሐ ነው፣ ደግሞ ሱሶች አሉ፣ ፖርኖግራፊዎች፣ ምኖች፣ እንደዚህ አይነት ምስሎች እያየን ከሆነ ረጅም ሰዓታችን በ social media ከ6 ሰዓት እስከ 8 ሰዓት እናሳልፋለን እና አይምሯችን ራሱ በጣም በእንደዚህ አይነት ነገር ደግሞ ይመጣል ማለት ነው።
ሌላው በማህበራዊ ህይወት ላይ ነው። ከምንወዳቸው ሰዎች ጋር ሊሆን ይችላል። ደግሞ እንደ ኢትዮጵያውያንም ደግሞ ከሰዎች ጋር ጎረቤቶች፣ ጎረቤት የምንለው ከማህበረሰባችን አብረው ቅርባችን ካሉ ሰዎች ጋር የምናሳልፈው ረጅሙን ጊዜ ይወስዳል። ሌላ የምናነሳውም
መንፈሳዊ ህይወት አለ። መንፈሳዊ ህይወት ከ40 ደቂቃ ይላሉ እንዳለው አሁን status ባለው status 40 ደቂቃ ይላል። ለምግብ 2 ሰዓት እናጠፋለን። እዚህ ይህ ሁሉ ሲደመር እኛ ማለት እንዲህ ነን። በምግብ፣ በመንፈሳዊ ህይወት፣ በእንቅልፍ፣ በ social media፣ በስራና በትምህርት ንጽህናችንን በመጠበቅ እንትን የምንለው ነገር ነው ማለት ነው።
ጊዜያችንን የምናባክንበትም የምንጠቀምበት መንገድ
በአግባቡ ከተጠቀመው በጣም fruitful የምንሆንበት፣ ስኬታማ የምንሆንበት፣ ካልተጠቀምነው ደግሞ social media ላይ እንደዚህ አይነት ሰዓት እያጠፋን፣ even ሴቶች መስታወት ላይ የምናጥፋቸው ሰዓቶች አሉ፣ ቆመን የምናወራባቸው ሰዓቶች ምናምን። ደግሞ ቅድም እያወራ እንደነበር እንደ ኢትዮጵያዊ ደግሞ ሰልፍ ላይ የምናባክናቸው በጣም ብዙ ሰዓቶች አሉና ጊዜ ውድ ነው ካልን እያንዳንዷ ሰከንድ፣ ቅድም ሰከንድ አውርተናል፣ ደቂቃ አውርተናል፣ ባስ ያመለጠው ሰከንድ አውርተናል፣ በሯጩ እና ደግሞ ሰዓትንም አውርተናል። ፍቅረኛሞች አብሮ የሚያሳልፉበትን ቀጠሮ ተያይዘው እና ዋጋ ያለውን ነገር ዋጋ ለሌላቸው ነገሮች እያባከንን እንመጣለን። ጊዜያችንን ለምን ላውረው ቅድም ብለናል አይደል? የትኛው ነው ትክክለኛው ማረገው? እውነት የምር ራሳችንን እስቲ እንፈትሽና የማደርገው ነገር ትምህርት ተምረን መተን ያጠና ምናምን በቃ አላማችን ያ ተማሪ ከሆንን ራሳችንን ማየት ያለብን ትምህርት ላይ ነው። ሰራተኞች በስራቸው ነው ማለት ያለባቸው። ከዛ የውጭ የሆነ ነገር ግን ራሳችንን ማርከም ነው። ነጋችንን በመቆጨት ወይም በጸጸት ስሜት ማሳለፍ ነው። ዛሬ እንደዚህ ካጠፋ ማለት ነው።
ስለ ጊዜ ስናነሳ ጊዜን በሶስት ከፍለን ማየት ይኖርብናል። ከኛ ህይወት አንጻር ብዙ ጊዜ የምናሳልፈው በህይወታችን ላይ በትናንትናው በመቆየት ነው። ሰዎች በትናንትና እየቆዩ፣ በትናንትና ትዝታ ውስጥ እየኖሩ ጊዜያቸውን ያባክናሉ።
ዛሬን እየኖሩ ያባክናሉ ወይም ደግሞ ይጠቀማሉ። ስለ ነገ ደግሞ በማሰብ፣ በመጨነቅ፣ በመዘጋጀት ደግሞ ጊዜያቸውን የሚያጠፉ አሉ፣ ጊዜያቸውን invest የሚያደርጉ አሉ። ከነዚህ ከሶስቱ አንጻር ማየት ይኖርብናል። የትኛው ላይ ብዙ ሰዎች ያጠፋሉ ብለሽ ታስቢያለሽ ጊዜያቸውን?
እንዳሁን
አብዛኛው ሰዎች፣ ወጣቶች በተለይ።
እንደ ወጣት ትላንታቸው ላይ ይመስለኛል። ብዙ ትላንት ባይኖራቸው ትላንታቸው ላይ በደንብ ወይ ምን ነው ወይን ባላረግ
ከያዙት ጓደኛ አንጻር።
ምን ነው ትላንት እኮ እንደዛ ባል እንደዚህ ባልሆን እንደዚህ አልሆንም ነበረ በሚል፣ ከዛ ዛሬን እየኖሩ ስላልሆነ ደግሞ ነገ ያስጨንቃል። ዛሬ ቢኖሩ ነገ አያስጨንቅም። ትላንትን በመቆጨት ወይ በመጸጸት ስሜት ውስጥ ዛሬን ያሳልፋል። ዛሬን እያኖሩ ካልሆነ ደግሞ ነጋቸው ጥሩ አይሆንም። ስለዚህ ሰው የሶስቱ ውጤት ወይም ጊዜ ትላንት አለ፣ ዛሬ አለ፣ ነገ አለ። እንደዛ ይመስለኛል።
ልክ ነሽ።
ምን ይመስልሃል?
ልክ ነው። በትክክለኛው ቦታ ላይ ያላዋልነው ጊዜ አሁን ያልሽውን ይመስላል። ትክክለኛ ቦታ ላይ ካላሳለፍን አንድ የትናንቱ አልፏል። ማለፉ ብቻ አይደለም ደግሞ ዛሬ ላይ ቆመን ደግሞ ስለዛ እናስባለን። ሌላ ጊዜ እያጠፋን ነው። አሁን ላይ ደግሞ ቁጭ ብለን ለነገ ካልተዘጋጀንበት ደግሞ ሌላ ጥፋት ነው። የነገውንም እያበላሸ ነው። እና እነዚህ ነገሮች ሶስቱንም balance ማድረግ ጥሩ ነው። ትናንትናን ለመማር ማድረግ ጥሩ ነው። የዛሬን ለመኖር፣ ነገ ደግሞ ለማቀድ፣ ለመዘጋጀት፣ ለመማር፣ ለመለወጥ ማድረግ በጣም ወሳኝ ነገር ነው ብዬ አስባለሁ። እነዚህ ሶስቱም ወቅቶች አስፈላጊ ናቸው በህይወት ላይ። የትናንቱም ይሁን የዛሬውም የነገውም አስፈላጊ ነው። ግን እንዴት ነው የምንጠቀመው? ስንጠቀመው ከምን አንጻር ነው ህይወታችን ላይ የምናውለው? ልንማርበት ካልሆነ ነገ ማሰብ አያስፈልግም። ስህተት ሰርተሻል፣ አጥፍተሻል በደንብ። ስለዚህ ልትማሪበት እንጂ ልትቆጭበት አይደለም ቁጭ ማለት ያለብሽ። ዛሬን ደግሞ ቁጭ ያለ ሰው ለመስራት ነው መዘጋጀት ያለበት። ዛሬን በአግባቡ ለመጠቀም ከትናንትናው ቁጭት ተነስቶ የዛሬውን በትክክልና በውጤታማነት ለመስራት ነው ዛሬን ማሰብ ያለበት ሲያስብ እንጂ ዛሬን ለማይረባ ነገር ለማባከን አይደለም መዘጋጀት ያለበት። ሲነሳ ማሳካው ነገር አለ ብሎ ነው መነሳት ያለበት። ነገን ደግሞ ሲያስብ ቁጭ ብሎ፣ ብዙ ጊዜ የተማሩ ሰዎች ወይም ብዙ እውቀት ያላቸው ሰዎች የሚያጠፉት እዚህ ላይ ነው። ስለ ነገ ነው የሚያስቡት። በጣም ብዙ ጊዜ ስለ ነገ በጣም ይዘጋጃሉ፣ በጣም ያቅዳሉ፣ በጣም እውቀት ይሰበስባሉ። Action ሲባል የሉ። በጣም ሰዎች የሚመክኑበት መንገድ ይሄ ነው። የዛሬው አስፈላጊ የሆነበት ከትናንቱም ከነገውም ይልቅ ለመተግበር ዛሬ ወሳኝ ቀን ነው። ለመዘጋጀት ዛሬ ወሳኝ ነገር ነው። የነገ የሚጠቅምሽ ለመዘጋጀትና ለማሰብ ነው። ዝም ብለሽ ስለ ነገ እንደዚህ ቢሆን እንደዚህ ባስተካክል እያልሽ ነው የምታስቢው። ተግባር ለመውሰድ ግን የዛሬው ቀን ነው ወሳኝ። በነገ ላይ ተግባር አትወስጂም። ዛሬ ቁጭ ብለሽ ስለ ነገ ተግባር ልትወስጂለት አትችይም። ዛሬ ነው ለዛሬ ለነገም የሚጠቅምሽ ነገር የምታደርጊው። እና የዛሬን በጣም መጠቀም ለማሰብ ሰዎች ቁጭ ብለው ለማሰብ፣ ለመዘጋጀት፣ ለማድረግ ያለባቸውን መከፋፈል ጥሩ ነው።
እስቲ ትላንታችንን መለስ ብለን ማለት ነው የምንቆጭባቸው ነገሮች አሉ። ዛሬ ላይ ቆመን በደንብ ራሱ እኮ አናውቃቸው። አሁን እያሰብኩ የነበረው እሱን ነው። በደንብ ራሱ አናውቃቸው። የሆነ ክስተት እንደተፈጠረ እናውቃለን። እንማርበት ያልከው እውነት ትላንታችን ለትምህርት ከሆነ በምን አጋጣሚ እዛ ነገር ውስጥ እንደገባ ከዛን ያጣናቸውን ነገሮች በስርዓት፣ ለምሳሌ ትላንት ሱሰኛ የሆነ ሰው በምን አጋጣሚ ወደዛ እንደገባ ነገ እንዳይገባ ትምህርት እስከሆነ ድረስ። ስለዚህ በዚህ በዚህ አጋጣሚ እንደዚህ አይነት ነገሮች ገባው፣ ያጣቸው ነገሮች ቤተሰቤን፣ ራሴን፣ ገንዘቤን፣ ሁሉ ነገሬን አጥቻለሁ ብሎ ይዘርዝሩ ማለት ነው። እዚህ ትላንትን እያሰበ መበሳጨት ምናምን እያለ ዛሬ ማበላሸት ነው። ዛሬ ከሌለ ደግሞ ነገ የለም። ምክንያቱም ነገ ሚስጥር ነው፣ ነገ ተስፋ ነው። ደግሞ ለነገ ደግሞ ዛሬ ምንድን ነው? ትላንት ነው። ስለዚህ በደንብ ማወቅ አለብን። ያጣናቸው ነገሮች በምን ምክንያት እንዳጣናቸው ካላወቅን ተመሳሳይ ነው። ዛሬም ትላንት ነው ማለት ነው ለኛ።
ብዙ ማጣቶችም ይበዛሉ። በዛ
በቃ ማለት በትላንትና ድብርት፣ በትላንትና የሆኑ ነገሮች መዘብራረቅ እየተጓዝን ከሆነ የዛሬን ዋጋ አናውቀውም። እና አንድ መጽሐፍ ላይ ያነበብኩት ትዝ የሚለኝ አሁን ለምሳሌ ከዚህ የት እንሂድ፣ አዋሳ እንሂድ እንበል። ነገ መድረሻችን አዋሳ ቢሆን መንገድ ላይ በጣም ብዙ ደስ የሚያሰኙ ነገሮች
የሚያጓጉ ስታይ በጣም ነው የሚያምረው። እንውረድና እንዝናና እንዲሁ ነው።
ግን መድረሻችን ምንድን ነው? አዋሳ ነው። ሁለት አይነት ሰዎች አሉ። ነገ መድረሻቸውን እያሰቡ ዛሬን የማይኖሩ ሰዎች አሉ። ልክ እንዳልኩት አሁን አዋሳ ነገ ልዝናና ተብሎ አዋሳ ስላለው ነገር ብቻ እያሰቡ መንገድ ላይ ያሉትን እንስሳዎች፣ ተራሮች ምናምን ምንም ሳያዩ አይቆዩበትም እኮ እየሄዱ ነው። ግን ቢያንስ ያሉበትን ሁኔታ ያዩ ቢሄዱ ምን ችግር አለ? ነገ አዋሳን ምናምን እያሰቡ እንትን ከሚሉ ማለት ነው፣ እያረፉ ቢያርፉ በቃ በዛሬ ዛሬ እየተጓዙ ነው። ሲያዩ እንስሳዎችን ያያሉ፣ ተራሮችን ምናምን በጣም ተፈጥሮ እያደነቁ መሄድ፣ አጠገባቸው ያለው ሰው ጋር በመግባባት ምናምን። አዎ ሐዋሳ ነው መድረሻቸው፣ ግን አሉ ሰዎች አጠገቧቸው የሚታይ ነገሮች አሉ። ሁለተኛው ሰዎች ደግሞ ሐዋሳ ለመሄድ ተነስተው መሀል ላይ ወርደው ዛሬን ሳይኖሩ እንደፈለጋቸው ዝዋይ ላይ ወርደው መቅረት ይችላሉ። እና
ለምን እንደውም ዛሬ እዚህ አንሆንም ይችላል።
አዎ ይደርሳሉ፣ ግን የምር ይደርሳል፣ በዛ አካሄድ ይደርሳል ወይ? ወጣቱ
ቢደርሱስ አላለፈም ወይ? ትክክለኛው ያሰቡበት ነገር ደርሰዋል ወይ ነው። ነገ እኮ ይደርሳሉ። Obviously ለምን አይደርሱም? በህይወት ካሉ ይደርሳሉ። ግን ያሰቡበት ነገር ትክክለኛው ሰዓትና ጊዜ ነው የሚደርሱት ነው ወይ እንጂ ይደርሳሉ። Yeah፣ በዚህ ላይ እንደውም አንድ ሰው ሲናገር በጣም የወደድኩት ነገር፣ እሱ ስለ ትኩረት ነው ያነሳው፣ ግን ለዚህኛውም ስለሚሆን እናወራው። ስለ ትኩረት ሲያወራ በጣም አንድ ጀነራል ነበርና ከዛ በፊት የቆየ በጣም master ያደረገ ጀነራል ስላለ ይሄድና ይህ ጀማሪው ጀነራል ሄዶ ይጠይቀዋል። ምን ብሎ ነው የሚጠይቀው? እንዴት ነው እዚህ ቦታ ላይ ደረስከው? እንዴት ነው ስኬታማ የሆንከው ብሎ ይጠይቀዋል። ከዛ አንድ ብርጭቆ አንስቶ ይሰጠውና ብርጭቆውን ሞልቶ ይሰጠዋል ውሃ። ከዛ ይህንን ውሃ ሳይደፋ ጫካ ውስጥ ይዘህ ትሄድና ቦታው ላይ ከደረስክ ለምን እንደሆነ ያን ጥበብ እነግርሃለሁ ስትመለስ፣ ካልሆነ ግን አልነግርህም ይለዋል። ከዛ እሺ ብሎ ያን ውሃ ይዞ በትኩረት ይሄዳል። ተጠንቅቆ በሚሄድበት ሰዓት ላይ በጣም ብዙ ጫጫታ ነው ያለው በየቦታው ላይ ጫካ ነው። በአንድ ቦታ ላይ ልክ ሲደርስ በጣም የሚያማምሩ አበቦችን ያያል። ከዛ ዝም ብሎ ያልፋል፣ ሀሳቡ እንዳይረብሸው። ውሃውን ትኩረት አድርጎ ነው የሚሄደው። ከዛ ልክ ሌላኛው መንገድ ሲቀጥል ደግሞ ቀስት የገተሩ ሰዎች ነበሩ ሊገሉት፣ ከዞረ ሊገሉት ቀስት አዘጋጅተው የሚጠብቁት ሰዎች አሉ። እሱ ግን የሚያየው አሁን ይሄዳል እየቀጠለ ብዙ አይነት ነገሮችን በዛ ጫካ ውስጥ ያሉትን አስፈሪም የሆኑ የሚያጓጉም ነገሮችን እያለፈ ይሄዳል። ልክ መጨረሻው ላይ ሲደርስ ውሃው ሳይደፋ ነው የደረሰው። ጀነራሉን ሄዶ ያወራል። እንዴት ነው ውሃው ያልተደፋብህ አለ። እኔ ያየው የነበረው ውሃውን ነው። እንትንስ ጫካ ውስጥ ቀስታቸውን እኮ አንተ ላይ እኮ አነጣጥሮ የነበሩ ነበሩ፣ አላያቸውም ይለው። አላየሁም። የሚያማምሩትንስ እነዛ ነገሮች አላየሁም። ታዲያ ምን እያደረግክ ነው የመጣው? እያየው የነበረውን ውሃውን ብቻ ነው። በቃ አሁን ጥበቡን እነግርሃለሁ ይለዋል። ጥበቡ ይሄ ነው፣ አንተ ያደረግከው ነገር ነው። ጥበቡ የምትፈልገው ነገር ላይ ብቻ ትኩረት ማድረግ ነው። ሌላ ነገሮችን እያየህ ከሄድክ ብዙ ነገሮች ከዛ ነገር እንቅፋት ያደርገዋል። ነገር ግን ያን ብቻ የምትፈልገውን በምታይበት ሰዓት ላይ ትቀጥላለህ ብሎ ይነግረዋልና ጊዜ እንደዚህ ነው። የምንፈልገውን ባወቅን ቀን በትክክል እንጠቀማታለን። የምንፈልገውን እያየን ካልሄድን፣ ያቀረንለትን ነገር እያየን ካልሄድን ግን የምናጣው ጉዳይ ነው። ብዙ ሰው ጓደኞች ይጠሩሻል፣ መንገድ ላይ ትሄጃለሽ።
አዎ።
ቆንጆ እድል መጥቷል፣ የስራ እድል ስትባይ ትሄጃለሽ። ብዙ ሰው ከሀገር ለመውጣት ቆርጦ ቁጭ ያለ ነው፣ የሚፈልገው ነገር ስለማያውቅ። የውጭ እድል አለ ሲባል ብዙ ሰው ምንድን ነው የሚያደርገው?
ይሞክራል።
በቃ እንዲህ ነው የሚለው። ከአንዳንድ ነው እሺ የሚለው ይሄዳል። ለምንድን ነው? የሚፈልገው ነገር አያውቅም። እና ጊዜም እንደዚህ ነው። የምንፈልገውን ነገር ካላወቅንለት፣ ትኩረት የምናደርገውን ነገር ይዘን እየተዘጋጀንበት፣ የዛሬ 10 ዓመት እንደዚህ ይሆናል፣ የዛሬ 5 ዓመት እንደዚህ ያለኝ እያለ ካልሄደ ጊዜ በብዙ ጓደኞች፣ በብዙ ማህበራዊ ህይወት፣ በብዙ social media፣ በብዙ እንቅልፍ የሚባክን ነገር ነው እና መቀጠል ትችያለሽ።
ስለዚህ ለወጣቶች የምናስተላልፈው መልዕክት ትላንት ትምህርት ነው፣ ነገ ተስፋ ነው። ዛሬ ደግሞ ሊኖርበት የሚገባ ነገር አለና ትላንታችሁ ምናልባት መጥፎ ነው የብዙ ሰው ሊሆን ይችላል፣ መልካም ሊሆን ይችላል። በመልካሙ ብቻ ከተመሰጥን ራሱ ጥሩ አይደለም። ነገ ምን እንደሚሆን ስለማናውቅ ማለት ነው። እና መጥፎም አለ፣ ጥሩም አለ። ትላንት ደግሞ totally ከአይምሯችን ሊጠፋ አይችልም። ስፖኪዮ የሚባል ነገር አለ አይደል? መኪና። አዎ። ስለዚህ እንትን ይላላ፣ የኋላውን ያያል፣ የሚመጣው መኪና ከኋላ የሚከተለውን ያያል። እና ግድ ማየት አለበት ሰው፣ ትላንትናውን ለትምህርት ማየት አለበት። የሚያየው መቶ እንዳይገጨው ለመጠንቀቅ ነው። ልክ እንደዛ ትናንታችንን ስናስብ ለትምህርት መሆን አለበት። ባለፈው እንዳለን የብቸኝነት ስሜት ውስጥ ምናምን የሚከቱ በጣም ብዙ ነገሮች በህይወታችን ተፈጥሮ ሊሆን ይችላል። ግን ትላንት አልፏል። ዛሬ ደግሞ አዲስ ቀን ነው። ነገ ደግሞ ተስፋ ነው። ይህ ሰው በነገ ጭንቀት፣ በትላንትና መወቀስና ጸጸት መኖር የለበትም። ዛሬ መኖር አለበት። ዛሬ እድል ነው፣ ጊዜ ነው። እዚህ ዛሬ ላይ ነገ ለምናስባቸው ነገሮች ራሳችን ላይ በደንብ invest የምናደርግበት ውድ ነው፣ በጣም ውድ ነው እና ልናወዳድረው አንችልም። ገንዘብና እንደዛ እያልን አልነበር? ገንዘብና ጊዜ።
ጊዜ ወይስ ገንዘብ ብለን ሳይሆን ማለት ያለብን፣ ይሄ ጥያቄ ይመስለኛል የ or ጉዳይ ሳይሆን የ and ጉዳይ ነው። እና ብለን እያነሳንም ያለ ነው ለዛ ነው። ወይስ አላለም ወይስ አይባልም። ሁለቱም አስፈላጊ ናቸው በየቦታቸው። ጊዜም በጊዜው በቦታው እጅግ በጣም ዋጋ ያለው ነው። ገንዘብም በቦታውና በጊዜው ለተወሰነለት ነገር ሲሆን ዋጋ አላቸው። ሁለቱንም ሰዎች misunderstand እንዳያደርጉ ነው። በዚህ ላይ እኛ እያወራን ያለነው ከምን አንጻር ነው? ከ and ጉዳይ ነው፣ ከ or ጉዳይ አይደለም። ከወይስ ጉዳይ ሳይሆን ከእና ጉዳይ ነው እያወራን ያለነው። ስለዚህ ሁለቱንም balance አድርጎ ለመሄድ በሚያግዝ መልኩ እያወራን ነው።
ስለዚህ ልናወዳድረው ሳይሆን በአግባቡ ልንጠቀመው፣ ቅድምም ገንዘብን አይደል ሊቆጠብ ሊባዛ የሚችል ነገር ነው። ደግሞ በህይወታችንም በጣም የምንደክምለት ነገር ነው አይደለ? ልናገኘው የምንፈልገው ነገር ነው። ስለዚህ ጊዜ አለን፣ ገንዘብም አለን። ሁለቱም ግን
balance አድርጎ
መሄድ ይመስለኛል።
Yeah፣ አንዱ ሳናየው ማለፍ ያለብንም ብዬ ማስበው ሀሳብ ምንድን ነው? Time አከራካሪ ሀሳብ ይመስለኛል። Time manage ይደረጋል ወይስ እንጠቀመዋለን? Time management ነው ወይስ priority management ነው? Activity management ነው የሚለውን ሀሳብ በተወሰነ መልኩ ምን ታስቢያለሽ? Time ኣችንን manage ማድረግ ነው ያለብን ወይስ ደግሞ activity ያችንን manage ነው ማድረግ ያለብን? ለምሳሌ በህይወት ውስጥ የምናደርጋቸው ተግባራቶችን ነው manage የምናደርገው። ቅድም ያልናቸው ያነሳናቸውን ብዙ ሰዓታችንን የሚበሉብን ሰዓቶች አሉ። ምግብ፣ ንጽህና፣ ጓደኝነት፣ ማህበራዊ ህይወት እያልን ያነሳነው ነገሮች አሉ፣ አስፈላጊ ናቸው። ግን የምንሰጠውን ሰዓት ነው የምንመድብለት ለዛ ወይስ ደግሞ time ራሱን control ማድረግ እንችላለን፣ መግዛት እንችላለን፣ ምንድነው manage ማድረግ እንችላለን የሚለውን ሀሳብ እናውራ።
የቱ ነው manage የሚደረገው?
የቱ ነው manage የሚደረገው?
ነው ወይም ደግሞ time ኡ ነው ወይም ጊዜው ነው የሚለው። እና ምክንያቱም ሰው ከመወለዱ እስከ ሞቱ በቃ በጊዜ ነው። ሲሞት ብቻ ነው በቃ ከጊዜ ውጭ የሚሆነው እና በጊዜ ውስጥ የተገደበ ሰው ነው ብለናል ቅድምም። እና activity ውን manage ስናደርግ ነው time ኣችን manage ማድረግ የምንችለው ብዬ አስባለሁ። አሁን ለምሳሌ ለስራና ትምህርት አላ የምንወስድበት ጊዜ አለ። ያንን ጊዜ ነው ጥሩ ነው መልካም እንደሆነ እናውቃለን። ደግሞ የሚባክንም ደግሞ ጊዜያቶች አሉ። ይህ activity ያችንን ወይም የምናደርጋቸውን ድርጊቶች ያ manage እያደረግን ስንመጣ ሰዓቱ እዛ ውስጥ ይገባል ብዬ አስባለሁ።
Yeah፣ እንጂ በ time management ውስጥ ሊሆን አይችልም። ምክንያቱም time ከኛ ውጭ ነው ያለው። እኛ ነን በሱ ውስጥ ያለ ነው እንጂ time ከኛ ውጭ ነው። ከጊዜ ከኛ ፈቃድ ከኛ ቁጥጥር ውጭ ያለ ነገር ግን ተሰፍሮ ተለክቶ በተሰጠሽ በዛች ጊዜ
በ24 ሰዓቷ
በ24 ሰዓቷ ወይ በ70 ዓመቷ በ80 ዓመቷ ውስጥ የምታደርጊውን አንቺ control ታደርጊያለሽ፣ ትቆጣጠሪያለሽ እንጂ ጊዜ የሚባለውን universal የሆነውን ነገር ግን መቆጣጠር እንደማንችል ወይም ደግሞ የቃላት እጥረት ይመስለኛል time management የሚለውን ሀሳብ ያመጣው ብዬ አስባለሁ። ሰዎች ተግባራቸውን በመወሰን፣ ሰዎች የሚፈልጉትን ነገር በማወቅ ደግሞ ያን ጊዜ መጠቀም ይችላሉ። ከዛ አንጻርም እያነሳን ነው ሀሳባችንን።
ስለዚህ ውድ የሆነው ነገር ነው እጃችን ላይ ያለው፣ አይመስለንም ሲባክን ምናምን የሆነ ሰዓት ምንነቃው። ቅድም እንዳልከው ልደታችንን ስናከብር፣ ሰዎች ሲሞቱ ያለን እንትን ይለያል፣ ይቀየራል። በቃ ትላንት እኮ ነበር፣ ትላንት አብሮን ነበር ምናምን ይባል የለ?
በጣም።
አስባ ትላንት አብሮ ሲጮት የነበረ ሰው ምናምን ጠዋት ግን አረፈ ስንል ለጊዜ ያለን ለካ ጊዜ ነው ብለን እንድናስብ ያደርገናልና በዚህ እድሜያችን እኛ የገባን ጊዜ ውድ የሆነ ነገር እና ልንጠቀምበት ተግባሮቻችንን በጊዜያችን ውስጥ እየከተትን የሚጠቅምና የማይጠቅም፣ አጣዳፊ ይሄ ጉዳይ የትኛው ነው?
አግኝቼው ነበር ማታ እኮ አንገብጋቢ።
አጣዳፊ ነው ወይ አንገብጋቢ ነው? Priority የምንሰጠው ነው፣ ቅድሚያ የምንሰጠው ነው። ከዛን ደግሞ ልማድ ሆኖብን ዝም ብሎ የሚያልፍ ነገር ነው። እንደዚህ አይነት ነገሮችን ለይተን ማውጣት እንዳለብን ከጊዜ አንጻር እንደዛ ብናይ ጥሩ ነው።
ልክ ነው። ስለዚህ የምታነሳቸው ሀሳቦች አሉ?
አዎ፣ የሆነ ጥናት አለና እሱን ባነብላቸው ደስ ይለኛል። እንደዚህ ይላል። የመጀመሪያዎቹ 15 ዓመታት ራሳቸውን ለማግኘት ስንጣጣር፣ የሰው ልጅ 75 ዓመት ምድር ላይ ይኖራል ቢባል የመጀመሪያዎቹን 15 ዓመታት ከ1 ዓመት እስከ 15 ዓመት ማለት ነው ራሳችንን ለማግኘት ስንጣጣር እናሳልፋለን ይላል።
እሱንም በጣም ይሄ ለህይወት sensitive የሆነ ሰው ከሆነ ነው ራሱን በመፈለግ የሚያሳልፈው። እሺ።
ከዛን ደግሞ ከ15 እስከ 30 ዓመታት ሌሎችን የምናደንቃቸውን ሰዎች ለመምሰል ስንጣጣር እናሳልፋለን።
Okay፣ ትንሽ ከባድ ነው ይኸኛው።
እየከበደ ይመጣል። ሶስተኛው ደግሞ ሀሳብ ከ30 እስከ 45 ዓመታችን ላለፉት 15 ዓመታት ማንን ለመምሰል ስንጣጣር እንዳሳለፍነው ስናስብ እናሳልፋለን።
Yeah፣ ይሄ በትናንትና መኖር ነው።
በትናንትና።
Yeah፣ ከትናንትና በመማር ውስጥ ሳይሆን ከትናንትና ግን ቁጭት ውስጥ እንደመኖር ነው እያነሱት ያለው። እሺ።
ከ45 እስከ 60 ዓመታችን ሁለተኛ እድል የሚሰጠን ሰውን ስንፈልግ እናሳልፋለን።
Okay፣ ከምን አንጻር? ያባከኑት ከሰው ጋር ከሆነ ያን እድል ይሰጠኛል፣ ያጡት relationship ከሆነ ያን ያገኛሉ ነው ሀሳቡ።
ብዙ ነገሮችን እድል አለ። ከሰው አንጻር ብቻ ሳይሆን ስራም ቢሆን አሁን አንድ ወጣትና በዚህ እድሜ ያለው ከ45 እስከ 60 ዓመት ተመሳሳይ ስራ ሊሰሩ አይችሉም አይደለም። ያን ነገር አጥቶታል። በእድሜ ማድረግ ያለበትን ነገሮች ወይ ራሱን አላሳደገም ወይም ብቻ ብዙ ነገር ሊሆን ይችላል። ሲቆጭ ይኖራል። መቆጨቱ ብቻ ሳይሆን እድል በጣም ትላልቅ ሰዎች ዩኒቨርሲቲ ገብተው ሲማሩ ምናምን አይተሃል ነበሩ። እኛም ክፍሎች ወልደው ሶስት ልጅ ወልደው ምናምን ይማራሉ። የምር ትርጉም የገባቸው እነሱ ናቸው። እኛን ዝም ብለን ነበር የምንማረው እና ያ እነሱ የገባቸው አለ፣ በእድሜ የተረዱት ነገር አለና።
ብዙ ጊዜ ጥያቄ የሚጠይቁት እነሱ ናቸው። Yeah፣ ለትምህርቱ attention የሚሰጡት እነሱ።
በጣም ፈተና ለእነሱ ዋጋ አለው፣ assignment ምናምን ያለፏትን ያችን ጊዜ ለማካካስ ይመስለኛል በዚህ እድሜ መጣር።
እኔም በነበርኩበት ትምህርት ውስጥ እንደዛ ነበረ። ሆቴል ላይ የምንማርበት ጊዜ ነበር እና በዛ ውስጥ ትልልቅ ሴቶች አሉ፣ ትልልቅ ወንዶች አሉ እና በጣም በቃ ይቆጫቸዋልና እኛ የምንሰጠው ትጋትና እነሱ የሚሰጡት በፍጹም አይገናኝም። ቋንቋ እንኳን ስንማር በዛ ውስጥ ቋንቋ ነበርና በጣም በቃ በትኩረት የሚማሩት እነሱ ናቸው። እኛ ስለ French ቋንቋ እንማራለን በሆቴል ላይ እና እነሱ ምን ስለ French ሲሰጥ አንድ conversation አለ ተብሎ ሲሰጣቸው እኛ ሳንይዘው ነው ሁለት መስመር፣ እነሱ ሙሉን ይዘው የሚመጡት። እና ልክ ነሽ፣ አንዱ ሀሳብ እሱ ነው።
ከ60 እስከ 75 ዓመታችን የኖርንባቸውን አመታት፣ ይህ በደንብ ይሰሙ፣ የምኖርንባቸውን አመታት በምንና እንዴት ፈጥነው እንዳለፉ ስናውጠነጥን እናሳልፋለን። ኖረዋል፣ እስከ 75 ኖረዋል። እንዴትና በምን እንደኖሩ እና እንዴት እንደፈጠነባቸው
የማወራረድ ሰዓት ነው።
ቁጭ ብሎ በጣም በዚህ እድሜ ደግሞ መንቃት ከባድ።
ከባድ ነው። ይሄ ጊዜና የመፈለጉ ጊዜ አንድ ይመስለኛል። በጣም ከባድ ነው የሚያደርገው። ማለትም ራሱን በሚፈልግበት ሰዓት ሰው በጣም ጭንቀት ውስጥ እንደሚገባው ሁሉ እነዚህኞቹም ደግሞ ከዛ የባሰ ጭንቀት ውስጥ እንደሚገቡ አስባለሁ። ምክንያቱም ያሳለፉት ነገር ነው። ቢያንስ ፈልገው የሚያገኙት ነገር ሳይሆን ያጡት ነገር ነው የሚያገኙት ፈልገው እንኳን፣ እና በጣም እጅግ ከባድ ያደርገዋል።
ማለት ኖረዋል፣ 75 ዓመት እዚህ ምድር ላይ ኖረዋልና ሰው በመከተል፣ ከዛ በመጸጸት ውስጥ፣ ራስን በመፈለግ ውስጥ፣ ከዛን ያጣነውን እድል ድጋሚ ለማግኘት በመጓጓት ውስጥ፣ ከዛን ደግሞ ለምንድና እንዴት እንዳለፈ በእንትን ውስጥ ካሳለፉ እነዚህ ሰዎች ጊዜያቸውን ተጠቅመው ማለት አንችልም። ይባስ እንትን ነው።
የሚገርም በጣም በቃ በእኛ ሀገር ውስጥ የምናየው አንድ አባባል ምንድን ነው? በልጅ አየዋለሁ ይላሉ ቤተሰቦች፣ እና ብዙ ጊዜ ያጡትን ጊዜ አእምሯቸውን refresh ማድረጊያ መንገድ ናት ይቺ። ሰው በልጁ ሊያየው አይችልም። በልጁ የሚያየው ሌላ life ነው የሚያየው። የራሱን ህይወት በራሱ ሳያይ እንዴት ነው በልጁ የሚያየው? Of course በተወሰነ መልኩ መጽናኛ ሊሆን ይችላል፣ እሰየው። ነገር ግን ሰዎች እንዲህ ያሉ መጽናናት የለባቸው። አሁን ላይ ወስነው ተነስተው መስራት አለባቸው። ፈጣሪ የሚጠይቃቸው ከልጅሽ አንጻር ነው ወይ አይደለም፣ ከአንቺ አንጻር ነው የምትጠይቅ። Life መመዘኛው ከአንቺ አንጻር ነው። 70 ዓመትሽ የሚወራረደው አንቺ በዛ እድሜ ውስጥ ምን አረግሽ ተብለሽ ነው የምትጠየቂው። ልጅሽ ምን እያደረገ ነው ተብሎ የሚጠየቅ አይመስለኝም እና